ደርሼባት ነበር፣ ትንሽ ነበር የቀረ። ስለዛ እዚህ ምን እያደረጋችሁት ነበር? እንደዚሁም ደግሞ ሰዎቹ እነማን ናቸው? የትስ ነው የሚወስዷት? ከልጅቷ ጋር እንዳለ ትተዋወቃላችሁ። እሷም ያለችበትን ታውቃለች ነው። እንዴት እዚህ ልትገኝ ይቻላል? ልብሷስ እዚህ እንዴት ሊመጣ ቻለ?
ትንሽ ታማለች፣ ሆስፒታል እንዲወስዷት ነበረ፣ አልወሰዷትም።
ስለዚህ ማውራቷ ምን አስፈለገ?
ድምጿን ሰምቼዋለሁ። አይግባት እኮ አያመልጡኝም። አግኛቸዋለሁ።
እኔ የት ይዟት እንደሚሄዱ አላውቅም።
አሁን ሌላ ነገር ስለምንድገባ ታደርገኛለህ? የት ነው ይዟት የሚሄዱት? መጀመሪያ የገባው ሰዓት ላይ እሷ እዚህ ያለች ምናምን ስለ አላውቅም የለም ያለች ድምጿን እስክሰማ ድረስ ለምንድነው ዝም ያልከኝ? ስለዚህ አንቺ የምታውቂው ነገር አለ ማለት ነው። አይደለም? ችግር የለውም። ከአንቺ ጋር ብዙ የምታውቂው ብዙ ያሸሽን ነገር ስላለ እሷን አስወጣት። ከአንቺ ጋር እናወራለን። ቤተሰብም ይኖር ምንም ነገር ይኖር ከእነሱ ጋር እንድትኖር አደርጋለሁ። ምንም አይነት ነገር አልጠየቅም። ግን ደግሞ ከአንተ አንድ ነገር እፈልጋለሁ።
እሺ፣ ከኔ ምንድን ነው የምትፈልገው አንተ?
ልጅቷ የት ነው ያለችው? በምን አይነት ሁኔታ ላይ ነው የምትገኘው?
ትንሽ ታማለች።
ታማለች ማለት
ስልክ በቀን አንዴ ነው ምግብ የሚሰጣት የሚሰጧት።
ለምን?
አሁን ከመምጣታችሁ በፊት ይዟት ወጡ እኮ። ከመምጣታችሁ በፊት ይዟት ወጡ።
ልጅቷ የት አለች?
እኔ ምንም አውቀው ነገር የለም።
የት አለች? በሚገባሽ አይነት መልኩ አወራሻለሁ። እንደዛ ግን ስላልፈለኩ ነው በስትክክል አወራሽ እየሞከርኩ ያለሁት። እየቀጠቀጥኩ አወራሻለሁ። ማፖ የሰየኝ ያለው እየተንቀሳቀስሽ ነው ያለው። So የታለ ያደረግሽው ልብስ? ወዴት ነው እየሄደ ያለው?
ለምንድን ነው የምነግርህ?
እኔን ታውቂኛለሽ አይደለ?
ኧረ እኔ አላውቅም።
በደንብ ታውቂኛለሽ። ና እስኪ ና ማነው? ኖሬ ነው የምትሄደው? ያችሁት ናቸው አይደለ? የት ነው እየሄደ ያለው ታዲያ map ኡ?
የምን map?
ልብስሽ የት አለ? አድርገሽ ከላይ ፎቶሽ የተላከልኝ ሰዓት ላይ ፎቶ አድርገሽ የነበረው ለ map የት አለ?
የምን ልብስ?
አሁን ምን አለ መሰለህ፣ አሁን ወዴትም መሄድ አይጠበቅብህም። እሷን አተናታል፣ ቦታን አተናታል። ስለዚህ የት እንደሚሄዱ የት ሊሄዱ እንደሚችል ትነግረኛለህ። ሌላ ነገር ውስጥ እንድንገባ አታድርገኝ። አሁን እሺ፣ የት ነው የሄዱት? አሁን
እኔ ምንም አውቀው ነገር እኔ አላውቅም።
የት ነው የሄዱት? ይኸው እያንዳንዱ ነገር ታውቃለህ። ስለዚህ አሁን የት እንደሄዱ ትነግረኛለህ። ምክንያቱም እዚህ አስቀምጣችኋት ነበር አይደለ? እዚህ ነበር የነበረችው።
እዚህ ነበረች። ይቀያየራሉ። ማን ይዟት እንደሄደ ማን ምንም አውቀው ነገር የለም
እኮ። እናንተ እኛን ለመሸወድ ነው እንግዲህ። እዚህ አሁን እንግዲህ እህል ምናምን የሚሸጥበት ቦታ ነው አይደለ? እዚህ አስቀምጣችኋት የነበረ ልጆች እንግዲህ ደርሼባት ነበር፣ ትንሽ ነበር የቀረ። ስለዛ እዚህ ምን እያደረጋችኋት ነበር? እንደዚሁም ደግሞ ሰዎቹ እነማን ናቸው? የትስ ነው የሚወስዷት?
እኔ የት ይዟት እንደሚሄዱ አላውቅም።
አሁን ሌላ ነገር ስለምንድገባ ታደርገኛለህ? የት ነው ይዟት የሚሄዱት?
እኮ እውነቱን እኮ ነው እየነገርኩህ ያለሁት።
እሺ፣ አሁን አንተ እዚህ ከነሱ ጋር ይዛቸው ነበርክ አይደለ?
አብሬያቸው ነበርኩኝ።
እዚህ ባለቤቱ አንተ ነህ? ባለቤቱ አንተ ነህ ወይ?
እኔ አይደለሁም። እኔ አላውቅም።
እሺ፣ ስለዛ እዚህ ለምንድን ነው ልትደብቋት ያሰባችሁት?
እኔ ምንም የማውቀው ነገር የለም።
እና እኔ መጣ አንተ
እነሱ ቀጥሮኝ ነው፣ እኔ እዚህ ተቀጥሬ ነው የምሰራው
እኮ። እሱንም አውቃለሁ። እሺ፣ የዚህ ቤት ባለቤት አንተ ነህ ወይ ነው?
እኔ አይደለሁም። ወፍጮ ቤቱን ተከራይቶት ይሁን የራሳቸው ይሁን እኔ ምንም አውቀው ነገር
እሺ፣ አንተ በምን ነበር የተባበርካቸው ነበር?
እኔ እንድጠብቃት ብቻ ነው የቀጠሩኝ። እሷን እንድጠብቅ ነው የቀጠሩኝ እኔ።
እሺ፣ እዚህ ምን እያደረጋችሁት ነበር? ልጅቷስ ማን እንደሆነች ምን እንደሆነች ታውቃለህ? ሲጀምር ደግሞ አንተ ደግሞ ካንተ በላይ ነበር የነበረ ሰው ማን ነበር?
እኔም አላውቀውም። ከኛ በላይ አንድ አለቃ አለ።
መጀመሪያ የገባው ሰዓት ላይ እሷ እዚህ ያለች ምናምን ስለ አላውቅም የለም ያለች ድምጿን እስክሰማ ድረስ ለምንድነው ዝም ያልከኝ?
ኧረ እኔ ምንም አውቀው ነገር የለም። የት ይዟትም እንደሄዱ እኔ ምንም አውቀው ምንም መረጃ የለኝም። እኔ
አሁን ነገሩን ሌላ ነገር ውስጥ እንድገባ ለምን ታደርገኛለህ? አሁን እኔ
እውነቱን እኮ ነው እየነገርኩህ ያለሁት። ምንም እንትን ያሉኝ ነገር የለም ለኔ።
አሁን ቀድሞውኑ እዚህ ስትመጣ ያለውን ነገር ያንን ነገር ታውቃለህ አይደለ? ነው አይደለም? እሺ፣ ምንድን ነው የከፈለው? ምንድን ነው ያገኘኸው?
ጠብቃት ነው የተባልኩት። እኔ እንድጠብቃት ብቻ ነው የነገሩኝ።
ማን እንደሆነ ሰጠክ?
እኔ ምንም አውቀው ነገር የለም እኮ፣ ጠብቃት ብቻ ብለው ነው እዚህ አስቀምጠዋት ሄዱት።
እሺ፣ እኔ አሁን ምን አለ መሰለህ፣ ሌላ ነገር ውስጥ እንድንገባ አልፈልግም። አለበለዚያ ካሜራውን አስጠፋለሁ። ቅጥቅጥ እስኪ በቃ አድርግሃለሁ። ንዋይ እንደዛ አልፈልግም የምትል ከሆነ መጀመሪያ ይዞ የነበሩ ልጆች በደንብ አድርገው አስረድተዋል መሰለኝ አይደለ? ስለዚህ ይሄኛውን መንገድ አልፈልግም የምትለኝ ከሆነ እኔ እናንተ የሚያግባባን ነገር አንድ ነገር ላድርግልህ። አሁን የት እንደሄዱ ምን ሁኔታ ስር እንዳሉ እንድትነግረኝ እፈልጋለሁ።
ነገርኩህ እኮ፣ ለምን አታምነኝም? ያለው ነገር እኮ ነግሬሃለሁ። እኔ እንድጠብቃት ብቻ ነው እንጂ እንትን ያሉልኝ።
እኔ አሁን ምንም እንዴት ብዬ ላስረዳ? ወይ አቋርጦና እኔ አሁን በዱላ ይሻላል መሰለኝ። አቋርጦ
ለምን እንደዚህ ይሆናል? ያለው ነገር እኮ እየነገርኩህ እያስረዳሁህ እኮ ነው።
ምንድን ነው የተፈጠረው? እዚህ እንዴት ልትገናኝ ይቻላል? አንተ ልጀምር ከልጆቹ ጋር እንዴት ልትገናኝ ይቻላል? ያለው ነገር በትክክል አስረዳኝ። ምንድን ነው የተፈጠረው?
እኔ በሌላ ስራ ነው።
ሲቀጥል ይሄ ልብሷ ራሱ እንዴት አንተ ጋር መጣ?
ከልጅቷ ጋር እንዳለ ትተዋወቃላችሁ። እሷም ያለችበትን ታውቃለች ነው። እንዴት እዚህ ልትገኝ ቻለ? ልብሷስ እዚህ እንዴት ሊመጣ ቻለ?
ሌላ ሰዎች ነው ይዟት የሄዱት እኮ። እኔ ምንም የማውቀው ነገር የለም።
ምን ነበር የምታውቀው? የምታውቀው ነገር?
እኔ እኮ ምንም የማውቀው ነገር የለም። ይዟት ብቻ እንደሄዱ እየነገርኩ እኮ ነው ያለሁት። እኔ
እኮ ወዴት ነው ይዘዋት የሄዱት?
እኔ እንጃ አልነገሩኝም።
ታውቃለህ? እስቲ አንዴ አቋርጥ፣ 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 አቋርጥ። ስማኝ፣ ስማኝ፣ ያው አሁን አንተ ጋር ያው አዳምጠኝ።
ምን አድርግ ነው የምትለኝ? እሺ ከዚህ በላይ ነገርኩህ።
አዳምጠኝ፣ አሁንም ቢሆን እገባልሃለሁ፣ ድጋሚ እመለስልሃለሁ።
አንድ ያለው ነገር
አሁን እኔ አሁን ከአንተ ጋር የምፈልገው ነገር አንድ ነው ያለው። እሷ ያለችበትን ቦታ ስለ ወንድ ልጅ አምላክ አትበለኝ፣ እንዳትለኝ፣ እንደዚህ ነገር እንዳትለኝ።
በእናትህ
ምክንያቱም ይሄን ነገር ብታውቅ መጀመሪያውኑ እንደዚህ ነገር ውስጥ ባልገባህ ነበር።
ወይኔ
ይኸው አሁን ሌላ ነገር ውስጥ መግባት አልፈልግም።
እሺ ምን አድርግ ነው የምትለኝ? ያለውን ነገር
የምፈልገውን ነገር ታውቃለህ። ይኸው የምፈልገውን ነገር ታውቃለህ። ስለዛ በስርዓት አዋራኝ፣ በስነ ስርዓት አዋራኝ። ይኸው አሁን ስራ ቦታ ነው ያለነው። ሌላ ነገር አልፈልግም። እንደዚህ መጩጮም አልፈልግም። እዚህ ያሉት ሰዎች ደግሞ መጥበጥ አልፈልግም። ስለዛ አሁን ያለውን ነገር ሌላ ነገር ውስጥ እንድገባ አታድርገኝ። ሰላማዊ ባለው መልኩ እንድንፈተው አድርግልኝ። አሁን በጸባይ የምታወራኝ ከሆነ በጸባይ እናወራለን። አይኑ አሻፈረኝ ደግሞ የምትል ከሆነ ሌላ በሚገባ አይነት መልኩ እናወራለን። So ቀለል እናድርገው። በሚገባ መልኩ የት ነው ያለችው?
ነገርኩህ እኮ እኔ ምንም የማውቀው ነገር የለም። ሲጀመር ማለት ነው በፈረቃ ነው እዚህ እየሰራን ያለ ነው። ከሄደች በኋላ ነው እናንተም እዚህ የመጣችሁት። እየተቀያየረ ነው የምንሰራው።
እኔ አሁን እኮ እያልኩ ያለሁት ማለት ነው አንተ ዋሽተኝ ባይሆን ኖሮ፣ አንተ እኔ አላቅም ምናምን ባትለኝ ኖሮ በዛች በገባሁበት moment ላይ እሷን አግኛት ነበር። ለትንሽ ነው ያመለጠች። ስለዛ ሄዳ አልነበረም፣ በጓሮ ስጣቸው ነበር አይደለም ነው።
እኔ ምንም አውቀው ነገር የለም። እኛ ጋርዶቹን የሚሰበስብ ከኛ በላይ አንድ አለቃ አለ። እሱ ነው ሁሉንም ነገር የሚመራው። እኔ ምንም አውቀው ነገር የለም። በፈረቃ ነው እዚህ እየሰራን ያለ ነው እኛ።
እሺ ምንድን ነው የምታውቀው? ታውቀው ነገር?
እኔ ምንም አውቀው ነገር የለም። እኔም እነሱን ያገኘሁት በስራ ምክንያት ነው። ክለብ ላይ ነበር የምሰራው በጋርድነት። እዛ መጥቶ ነው ያገኙኝ እኔንም። እንደዚህ እንደዚህ አይነት ስራ አለ ከኛ ጋር ተቀላቅለ ስራ ተባልኩ እና እዚህ ያመጡኝ እሷ እንድጠብቅ ነው የተነገረኝ። እኔ ሌላ ምንም ነገር የነገሩኝ ነገር የለም።
ስለዚህ ምን የምታውቀው ነገር አለ? ወይም ደግሞ እያወሩ ከነበሩት ወይ ስም ታውቅ ከሆነ ወይም ሌላ ሌላ ነገር ሰምተህ ከነበረች ለማስታወስ ሞክር። አሁን ይሄን ጥያቄ ስጠይቅ አምኜህ አይደለም፣ ገና በሚገባ አይነት መልኩ እናወራለን። ግን ከዛ ይልቅ አሁን ምን አለ መሰለህ፣ እኔ አሁን ላፊ ስሜታዊ እየሆንኩኝ ነው። ስለዚህ ያለውን ነገር ደግሞ በንግግር ደግሞ መፍታት አለብን አይደለ? አይደለ? አውሬ ደግሞ አሁን ምን አለ መሰለህ፣ በትንሹ ያለህበት ሁኔታ ወይም ደግሞ የገባህበት ነገር ትልቅ ነገር ትንሽ ነገር አይደለም።
እሱማ ልክ እኮ ነው። ያለው ነገር እኮ ነገር
ምክንያቱም አንድ ሰው አፍናችሁ እናንተ ጋር አስቀምጣችኋል። ስለዛ የእሱ ነገር ተባባሪ ስለሆንክ ከበቂ በላይ አንተን ማጉላላብህና እንደዚሁም ደግሞ ማስገባብህ ምክንያት ከበቂ በላይ አለ። ግን አይ አይሆንም የምትል ከሆነ እናንተ የምናወራ ከሆነ የምንስማማ ከሆነ አንተ ምንም ሳትሆን እንድትለቀቅ አደርጋለሁ። ቤተሰብም ይኑር ምንም ነገር ይኑር ከነሱ ጋር እንድትኖር አደርጋለሁ። ምንም አይነት ነገር አልጠየቅም። ግን ደግሞ ከአንተ አንድ ነገር እፈልጋለሁ።
እሺ ከኔ ምንድን ነው የምትፈልገው አንተ?
ልጅቷ የት ነው ያለችው?
ነገርኩህ እኮ እሱ ምንም አውቀው ነገር የለም። የት ይዟት እንደሄዱ እኔ ምንም አውቀው ነገር የለም።
ምንም የት ነበራችሁ? እዚህ ከመኖራችሁ በፊት የት ነበራችሁ?
Location ኑ ይቀያየራል።
የት የት ነበር?
እኔ አላውቅም። እኔ ያው እዚህ ነው እንትን ያልኩት።
እንደሚቀያየር ካወቅ ይሄን እንዴት አታውቅም?
እኔ ቦታውን አላውቅም። በመኪና ነው ይዞ ነው የሚሄዱት እኮ መረጃ እንዲወጣባቸው ስለማይፈልጉ በሚስጥር ነው ሁሉንም ነገር የሚያደርጉት።
እንዴት መሰለህ እኔ አሁን
ለምን አትረዳኝም? ነገርኩህ አንድ ያለውን ነገር።
እኔ አሁን ያለውን ነገር ለመረዳትም እንትን ደግሞ እንዲገባህ እየሞከርኩ ነው ያለሁት፣ ግን እየተግባባን አይደለም።
እሺ እንዴት አድርጌ ከዚህ በላይ እንዴት ላስረዳሽ?
እሺ አሁን ቀለል እናደርገው ማለት ነው። እኔ አሁን ከቁጥጥር ውጭ እንደሆነ እያደረከኝ ነው ያለው። በጣም ተረጋግቼ ነው እያወራ ያለሁት፣ በሰላም ነው ያለሁት። ይህንንም ዱላ የሚያነሳውብህ ሳልፈልግ ነው። ሌላ ነገር ውስጥ ግን አሁንም ቢሆን እንድገባ እየገፋፋኝ ነው ያለው። ስለዛ አሁን ምን እናደርጋለን መሰለህ? ማነው ስም ምን ያልከኝ? ስም ማን?
እዩ።
እዩ እዩ። ስለዛ አሁን ምን አለ መሰለህ፣ እኔ ብዙ ሰው ጋር ተገናኝቻለሁ። ብዙ አይነት ነገር፣ ብዙ ደባሪ ባህሪ አለኝ፣ ብዙ አይነት መጥፎ ባህሪ አለኝ። ከነሱ መሀል እንደወጣ አታድርገኝ። እኔ ራሴን ተቆጣጥሬ ጉዳዩን ሰላማዊ ባለው መልኩ ወይም ደግሞ በንግግር እንድንፈታው እየሞከርኩ ነው።
እኔም እኮ በንግግር እንድንፈታ እየነገርኩህ ያለሁት
ስለዛ እዚህ ያሉትን ነገሮች እያንዳንዱ ነገር ታውቃለህ። ስለዛ ቀድሞውኑ እነሱ ማያምኑበት ሰው ቢሆን እንደዚህ አይነት ነገር ላይ ሊከቱ አይችሉም።
ስለዛ ከዚህ በፊት የነበራችሁበትም አሁንም ደግሞ የት ሊሄዱ ይችላሉ የሚለውን ነገር እያንዳንዱ ዘግዝከህ ትነግረኛለህ። ሲቀጥል ደግሞ አንተ ጋርድነት የምትሰራ ከነበረ ከነሱ ጋር ልትገናኝ አትችልም። በምን አይነት መንገድ ተገናኛችሁ? ራሱ መጥቶ ነው ያገኘህ አይደለ? ማን ያገኘህ የሚለውን ነገር በትክክል ንገረኝ። እንዴት ተገናኛችሁ? ንገረኝ።
ክለብ ላይ ሰራ ነበር።
አዮ ምን አለ መሰለህ፣ አዳምጠኝ አዳምጠኝ።
እሺ ምን አድርግ ነው የምትለኝ?
ሲቀጥል ልትዋሸኝ እንዳትሞክር። ምክንያቱም ስጠይቅ እያሰብክ እንዳትነግረኝ፣ በትክክል ንገረኝ። ይሄ ልትሸውረኝ ምናምን ሞክረህ ምናምን ብለህ አስበህ እንዳትነግረኝ። ምክንያቱም እኔ ምን አይነት ሌባ ሰው ወይም ደግሞ ሊሸውረኝ የሚችለኝ ሰው እንደዚህ አይኑን አይቼው አውቃለሁ። ስለዛ ማሰብ እንዳይጠበቅብህም ያለውን ነገር እንዴት ተገናኛችሁ፣ የተገናኛችሁበት ነገር የምታውቀው ከሆነ እዛው ነው የምትናገረው። ለማሰብ ለመሸወድ እንዳትሞክር።
እኮ እውነታውን እኮ እየነገርኩህ ነው ያለሁት።
በትክክል ንገረኝ።
አንተ እኮ ነው ማመን ያቃተህ እኮ።
ንገረኝ። እሺ በምን ተገናኛችሁ?
እኮ ክለብ ላይ ጋርድነት ሰራ ነበረ ብያለሁ
እኮ እየፈጠንክ ንገረኝ። ምንም ለማሰብ እንዳትሞክር።
ከዚህ በላይ እንዴት አድርጌ ልንገርህ? አንተ እንዴት አትረዳኝም እንዴ?
ንገረኝ። እሺ ሲቀጥል ደግሞ ጮኸ እንዳታወራኝ፣ ጮኸ እንዳታወራኝ። አሁን ንገረኝ። እሺ አውራኝ።
ክለብ ላይ ጋርድነት ሰራ ነበርና የጋርድ እኛን የሰበሰበ ሰውዬ እዛ ይመጣ ነበረ። እዛ እየመጣ ይጠቀማል። ሴቶችን ምናምን ከዛ እንትን ይላል ይዞ ይሄዳል። እና እዛ ነው በቃ እንደዚህ አይነት ስራ አለ ምናምን ብሎ እንደ እንትን አቀረበልኝ እና ክፍያውም አሪፍ ነው ሲለኝ ተቀላቀልኳቸው።
እሺ ማን ያገኘ?
እኛን የሚመራን የጋርዶቹ አለቃ አለ።
እሺ
እሱ ነው መጥቶ እዛ ያገኘኝ እኔን።
So ከነሱ ጋር ያገናኘ እሱ ነው ማለት ነው።
እሱ ነው ያገናኘኝ።
ራሱን የመጣው እንዴት ግን አንተን ሊያምንብህ ቻለ? እንዴት ሊመርጥህ ቻለስ?
ያለውን ነገር ያውቃል። ከዚህም በፊት ሌላ ስራ ሰራ ነበረ እኔ
እንደዚህ አይነት ስራ
ስልክ
እሱ የአንተ ጉዳይ ነው። በደንብ እናወራበታለን። ዋጋም አስከፍልሃለሁ። እንደዚህ አይነት ወንጀለኛ ከሆንክም ያለውን ነገር በደንብ አስከፍልሃለሁ።
እኮ ያለው ነገር ጠየቀኝ። ችግር የለውም በቃ እሰራለሁ ምናምን ብዬ ተስማማን። አሪፍ ክፍያ ነው። ከዛ እዚህ የሚከፈልህ 3 እጥፍ አድርጌ እከፍላለሁ አለኝ።
እሺ
እሺ ብዬ ተስማማው። እዚህ ቀላቀለኝ። ግን ያለውን መረጃ ምንም ነገር አልነገረኝም።
አንተ እንዴት ነው ሳትጠይቅ እንደዚህ አይነት ነገር ውስጥ የምትገባው? ማለት ምን እየተሰራ እንደሆነ ምንድነው ምናምን የሚለው ነገር አታውቅም እንዴ? ማን የታገተውስ ምንድነው? ማን ነው ምንድነው ይሄ ባለስልጣን ነው ምናምን የሚለው ነገር ምንም ግድ አይሰጥህም
እኮ እሱ ሲነግረኝም ሌላ ስራ
መረጃ ላጠይቅ ቻልክ ነው እየሰማኸኝ አይደለም? እሺ
እኮ ልነግርህ እኮ ነው። ለምን አትረዳኝም?
እሺ ይቅርታ። ይኸው እሺ፣ ቀጥል። እሺ አውራኝ አውራኝ አውራኝ፣ ዝም አትበለኝ።
እንደዚህ እያወራ እንዴት ላስረዳት?
እኔ ለማዋሸት አትሞክር ነው። ልረጋጋ ያልቻልኩበትን ይዣት ከእጄ ነው ያመለጠች።
እኮ ያለበት ነገር እኮ ይገባኛል እኮ እየነገርኩህ እኮ ነው። ለምን አትረዳኝም አንተ? እንደዚህ እንደዚህ ነው እና normal ነው ስራው። በቃ ለሰው ነው ተቀጥረህ የምትሰራው፣ ሰው ነው የምትጠብቀው ነው የተባልኩት።
እሺ
እና ሲጀመር ሴት እንደሆነችም እንትና ወንድ ነው እና እንደዚህ እንደዚህ እንትን ስላለበት እሱን ነው የምጠብቀው ተባልኩ። ስመጣ ግን ያየሁት ሌላ ነገር ነው።
እሺ ያላችሁኝ እንደዚህ አልነበረም አልካቸው
እኮ ከነገርኩት በኋላ ውል ስለተፈራረምን ምንም እንትን ማለት አልቻልኩም። Family ም ስላለን በ family ነው ያስፈራራኝ። እሱ
የምን ውል ነው የምትፈራረሙት? የምን family ነው ያለስ? የምን ውል ነው የምትፈራረሙት?
ያለው ነገር እኮ ነገርኩህ እኮ በቃ
አይደለም ለመዋሸት ሞክረው። የምንድን ነው የትኛው ወንጀል ስራ ነው ደግሞ በውል ምናምን የሚሰራው ደግሞ?
እኔ ምን አውቃለሁ ውል አለው ምናምን አለኝ። ውል አስፈረመኝ። እንደዚህ እንደዚህ እንትን ካልክ በቤተሰቦቼ ላይ ነው የምፈርድብህ ምናምን ብሎ እሱም እንደዚህ እንትን አለኝ።
እሺ ምን ያህል ጊዜ ነው እዚህ ያስቀመጣችኋት?
ቢያንስ 2 ቀን 3 ቀን ቢያንስ 2 ቀን ወይ 3 ቀን
2 ቀን 3 ቀን እዚህ ነበረች። ከዛ በፊት የት ነበረች? እዛ ነው የነበረችበት በፊት ከዚህ በፊት የነበረችበት ቦታ
እሱን እኔ አላውቀውም ቦታው።
እና 2 ቀን 3 ቀን መሆኑን እዚህ በምን አወቅ? እዚህ መቀመጡ
በፈረቃ ነበር የምንሰራው አላልኩ?
እሺ
ከኔ በፊት የነበረው ልጅ ያውቃል የነበረውን ነገር።
Okay
ወይ ስልክ ልስጥና ላገናኝ ወይ እሱን አውራው።
ታገናኛለህ፣ እንዳለ ታገናኛለህ። እንድታገናኘኝ ሳይሆን ግን እንድትቀጥራቸውና ያሉትን ሰዎች ይፈልጋል። አንደኛ አንተን እዚህ ውስጥ የከተተህን ሰውዬ ምክንያቱም መስመሩ ጋር ሊወስደኝ የሚችለው አንተን ያገናኘህን እነሱን ያውቃቸዋል ብዬ ተስፋ አደርጋለሁ።
ስልክ አንተን ስለሚቀያየር እኮ እንዴት አድርገን እናገኘዋለን ታዲያ?
እሱን ትጨነቅበታለህ። እሱን እኔ አንተን ሳስገባልህ በዱላ ስቀጠቅጥህ ትረዳኛለህ። እሱን በደንብ ታስብበታለህ። በምን አይነት መንገድ ማግኘት እንዳለብኝ የት ማግኘት እንዳለብኝ እሱን ነገር በደንብ ትጨነቅና ታገናኘኛለህ። ዋና ከሚባለው ሰውዬ ጋር ወይም ደግሞ አንተን ካገናኘ ጋርድ ጋር ወይም የእናንተ እዚሁ ስር የከተተ እዚህ እንድታገኛቸው ያደረገ ሰው ጋር ታገናኘኛለህ።
እኮ መሪውን እኮ ነገርኩህ እኮ ከኛ በላይ አንድ አለቃ አለ፣ እኛን የሚመራን አንድ አለቃ አለ።
እሺ
አንድ አለቃ አለ ብዬ ነገርኩህ እኮ። ወይ ከሆነ ስልኩን ልስጥና አዋራው።
እሺ
እኔ ከዚህ በላይ ምንም አውቀው ነገር የለም።
ስልኩን አትስጠኝም። እኔ በማገኘው መንገድ ስልኩን እቀበልሃለሁ። እሱን በማገኝበት አይነት መንገድ አገኘሃለሁ። So አሁን የዚህ ራሱ ወፍጮ ቤቱን ራሱ ባለቤት ትነግረኛለህ።
ምክንያቱም እሱ እንደዚህ ትብብር ያደርጋል። አሁን የሚያሰሩ ሰዎችን እያየው ነው፣ እያስገቡ ምናምን እያዩዋቸው ነው። ስለዛ ይሄ መንገድ እነሱም ያውቃሉ ወይስ ደግሞ ውስጥ ነው እያስቀመጣችሁት የነበረው? እሷ በኪራይ ነው ማለት በኪራይ ነው። Okay እሺ፣ አሪፍ። ስለዛ አሁንም ቢሆን እሷን አስገባትና ደግሞ more ደግሞ እስኪ ጥራት እሷን ያለውን ነገር ከእሷ ጋር ያለውን ነገር አንዳንድ ያሸጩኝ ነገር ካለ እያንዳንዱ ነገር ሰበስብልሃለሁ። አንተም እዚህ ያለህበትን ነገር እያንዳንዱ ሲቀጥል ደግሞ ስልክ ነበር።
ይሄ አይነት አልቋል መሰለኝ። ይሄ አይነት አልቋል። በእኔ ያልቃል።
አሃ አይፎን ነው ጭራሽ።
እኔ ምን
ምንድን ነው ማየት የፈለግከው?
እሱን እኛ እንጨነቅበት። እንካ check አድርገው ሙሉ ነገሩ። ስለዚህ ያለውን ነገር ሙሉ ለሙሉ እናወራለን። ነጊ ታውቃለህ፣ እሷ ነው። አሁን ምን አለ መሰላችሁ፣ እኔ ከእናንተ ጋር game መጫወት የምትፈልጉ ከሆነ ከሁለታችሁም ጋር በሚገባችሁ አይነት game እጫወታለሁ። አሁን ግን ለእሷ አይደለም የተገናኘ ነው። የምታውቂው ነገር ካለ አንቺም ትናገረኛለሽ። ሲቀርጥ ዝም በይ ዝም በይ ዝም በይ እንዳትናገሪ።
እኔ የማውቀውን ተናገርኩ። ቀድሞችሁ እናንተ ናችሁ ያበላሻችሁት።
ምኑን ያበላሽ ነው?
እኔ ራሴ ያለውን ነገር ለማስተካከል እየሞከርኩ
ምኑን ለማስተካከል የምትሞክሪው?
ፈጥናችሁ ሁሉን ነገር አበላሻችሁ።
አሁን አዳምጪኝ። እዚህ ቤት ስር ይሄ ሁሉ ሰዎች ባሉበት እንደዚህ እነሱ አግታችኋት የነበራችሁት ነገር እያንዳንዱ ነገር ሲቀጥል እያንዳንዱ ሰዎችን ይዛችኋለሁ፣ ሁሉንም ምርመራ እናደርግባችኋለን። ሲቀጥል ግን አሁን ከአንቺ ጋር ማውራት የምፈልገው ነገር ቢኖር ምንድነው ሌላ የምታውቂው? አሁንስ ደግሞ የሄዱበትን ቦታ ታውቂዋለሽ?
እኔ አላውቀውም። ከእናንተ ጋር ራሱ መታየቴ ለእኔ ችግር ነው።
ለምንድነው ችግር የሚሆንብሽ?
አንቺ የምታውቂው ነገር ካለ ለምን አትነግሪኝም?
አንተ ዝም በል።
ነፍሴን እያስጨነቀኝ ነው። አንቺ
ቆይ አንድ የምፈልገው ነገር ሁለታችሁ ከዚህ በፊት ስንት ተገናኝታችሁ ነው?
እኔ እንዴ ነው ያገኘሁት እዚሁ።
ሲቀጥል አንቺ በደንብ የምታውቂው ነገር እያንዳንዱ አለ። አሁንም ደግሞ
እኔ የማውቀውን ነገር ተናግሬያለሁ እኮ።
የሚሄዱበት የሚችለውን ቦታ ታውቂዋለሽ። አሁንም ቢሆን
እኔ ከእናንተ ጋር ራሱ እዚህ በመታየቴ ለእኔ ህይወቴ ላይ አደጋለሁ።
ችግር የለውም። አንቺ በእኛ ጥበቃ ስር ትሆኛለሽ። ሲቀጥል ደግሞ አንቺ ከመጀመሪያው ጀምሮ እንደማትወጃት አውቃለሁ። ከመጀመሪያው ጀምሮ ያደረግሻትን ነገር እያንዳንዱ ነገር አውቃለሁ እና አሁንም ለዚህ ጉዳይ እጅሽ እንዳለበት በደንብ እየተሰማኝ ነው። ደግሞ ታውቂያለሽ። ሲቀጥል ደግሞ አሳማኝ ነገር አይደለም። እነሱን እኔ ያሉበትን ቦታ አሳያችኋለሁ ምናምን ብለሽ ለምን ጠፋሽ? ለምን ስልክሽን ጠፋሽ?
ፈራዋ።
ምንድን ነው የፈራሽው?
ምንድን ነው የፈራሽው ማለት? ለህይወቴ ፈራው ጠፋው በቃ።
እኮ ስልክሽን ሲጀምር ቀድሞውኑ ትብብር ታደርግላቸው መተሽ ነበር
እኮ ነው ያለ ማስተካከል ነበረ። ፈጣጠን ካንተ በቃ።
ከዛ በኋላ መጥፋቱ ለምን አስፈላጊ ሆነ?
ፈራው ለህይወቴ ፈራው። ከእናንተ ጋር በመታየቴ እኔ ራሱ አሁን ቢያገኙ ለእኔ ጥሩ አይደለም።
አይደለ?
አዎ።
እሺ፣ አንቺ ጋር በደንብ ነው በደንብ የምናወራው ነገር አለ። ሲቀጥል ደግሞ እያንዳንዱን ነገራቶች ከእሱ ጋርም እሱም እየዋሸኝ ያሉ ነገራቶች አሉ። ሁለታችሁም አለ።
እኔ እውነቱን እኮ ነው የነገርኩህ። ከዚህ በላይ ምን
አይደለም፣ በደንብ ነው የምንተዋወቀው። እኔ አውቅሃለሁ
በደንብ የምታውቂኝ? እሺ አንተ
ማለት አወራርን በደንብ አይቼዋለሁ። So ስለዚህ እያንዳንዱ ነገራቶች ላይ በጣም ብዙ የማይመስል ነገር እየነገርከኝ ነው ያለው። እውነታውን በምን አይነት መንገድ እንደማስወጣ ያሳያለሁ። ሲቀጥል ደግሞ ስልኩን ይዘኸው እያንዳንዱ ነገሮች last call ኦቹን ምናምን ነገር እንዳለው track አድርጎ እንዲከታተሉኝ አድርግልኝ የት እንዳሉበት። አንቺ ደግሞ ሰሚኛለሽ እየሰማሽ ነው? ይኸው ሴት ልጅ ላይ እጅ አላነሳም ብዬ ነበር። ቅጥቅጥ እያደረጉ አስፈራሻለሁ። ምክንያቱም ከመጀመሪያ ጀምሮ ከእሷ ጋር ያለሽ ነገር ጥሩ እንዳልሆነ አውቃለሁ። ከመጀመሪያ ጀምሮ ከእሷ ጋር ያለሽ ነገር እስከ ማደንዘዝ ብዙ ብዙ ነገር እንዳደረግሽ በአንቺ መጠጥ ጸበል ስትመላለስ እንደነበር እኔ አብሬያት ነበርኩኝ። እሱን ነገር አውቃለሁ። ስለዛ አሁን ቀለል እናደርገዋለን። ሁለታችሁም ትወጣላችሁ፣ ይዣችሁ እወጣለሁ። ያለውን ነገር ያንዳንዱ ነገር አንተም ቢሆን ልጁ ጋር ትደውልልኛለህ።
እኮ የስራ ስልክ ነው፣ ስልክ መልስልኝ።
አልሰጥህም። ስልኩ እኔ ጋር ነው የሚሆነው። ሌላም ስልክ ደግሞ አይቼብህ ነበር። ወጣ
እንጂ
ይሄ ስልክ ለምንድን ነው ያልሰጠኝ? ለምንድን ነው ይሄን ስልክ ያልሰጠኝ?
ምን ያደርግልሃል?
አይቼው ነበር። ይሄን ስልክ አይቼው ነበር።
ዋናው ስልክ ሰጠው ካንዴ
ችግር የለም። እሱንም ያዘልኝ። እያንዳንዱ last call ኦችን የመጨረሻ ጊዜ የተደዋወሉት ምናምን ነገር እንዳለው check አድርጉልኝ። ላክላቸው እያንዳንዱ ነገሮች track ያድርጉልኝ።
እኮ እኔ ተናግሬ የለ
ወዴትም አትሄጂም፣ ወዴትም አትሄጂም። አንተንም አንቺንም ማለት ነው ሁለታችሁንም በሚገባችሁ አማርኛ እንደዚህ ደግሞ በሚገባችሁ ቋንቋ በደንብ አስረዳችኋለሁ። ስለዚህ አሁንም ቢሆን ቀለል እናደርገው። አሁን እንድተባበር
አንቺ የምታውቂው ነገር አለ?
ቀጣይ የሚሄዱበትን ቦታ ታውቂዋለሽ?
ተናግሬያለሁ። እኔ እንዴት ላውቅ እችላለሁ?
እሺ እንዴት ታውቂ እንደምትይማስ እኮ ይሄ ልብስ እኮ እዚህ ሲገኝ እኮ አየነው እኮ። እዚህ ምን ያደርጋል ታዲያ ይሄ ልብስ?
ኧረ ስቄና በዛው በእናትህ ልቀቀኝ፣ እኔ ስራ አለብኝ።
ኧረ እሱ
ተናገሪ።
እንተ እዚህ አምጥተውት ነው።
ማን ምን ያለ እሱን በደንብ ነው። አሁን እዚህ መበጣበጥም ምንም አያስፈልግም። እዚህ ሰዎችም ደግሞ ሁሉም ወደኛ ጋር ትኩረታቸውን እያደረጉ ስለሆነ ትነሳላችሁ ሁለታችሁ፣ ይዣችሁ እወጣለሁ። ከዛ ስሚ፣
የት ነው? እሺ።
ኧረ እኔ ሰው ይጠብቀኛል።
ስማ፣ ሁለታችሁም እያያችኋቸው ነው ከጀርባ ያሉት ሰዎች። አንቺንም አንተንም ይሄ ዱላ እስኪያልቅ ቀጠቅጥብሃለሁ።
አንተ በንግግር አታምንም?
ዱላው እስኪያልቅ ድረስ እመታሃለሁ። ከዛ ምንስማማ ከሆነ አሁንም ቢሆን ለሁለታችሁም አሁንም ቢሆን የምላችሁ አንቺን እስር ቤት ለማስገባት ወይም ደግሞ ወንጀሉ ስር ለማስገባት በቂ ነገር እሷ የነበረችበት ታግታ ታፍና የነበረችበት ቦታ ላይ ይሄ ልብስ መገኘቱ ለአንቺ በቂ ነው። አንቺን ለዛ ወስዶ ለማስቀመጥ። ሲቀጥል ደግሞ አንድ ነገር እንድትነግረኝ እፈልጋለሁ። እንዴት ነች እሷ? ማለት በምን አይነት ሁኔታ ላይ ነው የምትገኘው?
ትንሽ ታማለች።
ታማለች ማለት?
ስልክ በቀን አንዴ ነው ምግብ የሚሰጣት የሚሰጧት።
ለምን?
እኔ ምንም አውቀው ነገር የለም።
አውቀው ነገር የለም አትበለኝ እሺ አውራኝ፣ በስትክክል አውራኝ።
እኮ እየነገርኩህ እኮ ነው።
ለምንድን ነው አንዴ የምትሰጧት ምግብ?
አለቃው ነው እንዳልኩ ነው። አለቃው ነው አምጥቶ ስጧት የሚለን፣ አንድ ጊዜ ነው የሚሰጣት። እሱ ነው የሚያመጣው ምግቡን።
ብትሞትባችሁስ? እሺ።
ትንሽ ታማለች። ሆስፒታል እንዲወስዷት ነበረ፣ አልወሰዷትም።
ስለዚህ ማውራቷ ምን አስፈለገ?
ምን አባሽ አንቺ ምን ታውቂያለሽ እንዴ?
ኧረ እኔማ እየሰማሁ አይደል እንደ እየጠየቅኩት እኮ ነው። እኔም
ምንድን ነው የምታውቂው?
እኔ ምን ላውቅ እችላለሁ?
ምንድን ነው የምታውቂው?
እኔ ምን ላውቅ እችላለሁ እንዴ?
ስለዚህ ማውራት ለማስፈለግ ማለት ስለዚህ አንቺ የምታውቂው ነገር አለ ማለት ነው።
እኔ ምን
አይደለም፣ ችግር የለውም። ከአንቺ ጋር ብዙ የምታውቂው ብዙ ያሸሽን ነገር ስላለ እሷን አስወጣት። ከአንቺ ጋር እናወራለን። ውጪ። ያ እሷን አስወጥቻታለሁ። ከአንተ ጋር ማውራት የምፈልጋቸው ነገራቶች አሉ። አሁንም ቢሆን ግራ እያጋባኝ ያሉ ነገራቶች አሉ። ስለ ቦታው፣ ስለ አንዳንዱ ስላገናኙ ሰዎች እያንዳንዱ ትነግረኛለህ። ሲቀጥል ደግሞ አንድ ግራ እያጋባኝ ያለው አሁን ለምንድን ነው ሰዎች ተሸካክመው እህል እያስገቡ ያሉት? መጀመሪያ ስለምንድን ነው ያልነበሩት ነው ግራ እየገባኝ ያለው።
ለሰዎቹ ኃይለኛ ብር ያስገባሉ ዋናው።
እሺ፣ ለባለቤቶቹ ማለት ነው። እሺ።
እና ለዛ ነው አሁን እህሉ እየተመለሰ ነው ያለው ወደ ውስጥ።
ለምን ያህል ጊዜ ነበር እየተከራከራችሁት የነበረው?
ለ3 ለ4 ቀን ነው።
So ስለዛ ቀናችሁን ጨርሳችኋል ነው? አሁን ለዛ ነው ባዶ። ሲቀጥል ለከዛ ጋር ምናምን ባዶ ነበር የነበረው። አሁን ገና እያስገቡ ያሉት። 3 ቀን 4 ቀን ምናምን ነገር እዚህ ይሆናሉ። ከዛ በኋላ ያስገባሉ ማለት ነው።
መጋዘን እንዲመስል እህሉ ይገባል ተመልሶ።
ያውቃሉ ነው ባለቤቶቹ ይሄን ምን ነገር እያደረጋችሁበት እንደሆነ ያውቃሉ?
መጋዘኑን ኃይለኛ ብር ስለሚያስገባላቸው ሰውየው ያውቃሉ ያለውን ነገር።
ያለው ነገር በጣም ጥሩ። ስለዚህ እዚህ ነገር ላይ የተሳተፉ ሰዎች በጣም ብዙ ስለሆኑ ከነዚህ ከሚሰሩ ሰዎች ከነ ባለቤቶች አንተንም ጨምሮ ዋጋችሁን ነው የማስከፍላችሁ። So ስለዚህ አሁን እነሱ ጋር በደንብ እንመጣላቸዋለን። ተባባሪዎቹን እያንዳንዳቸው ዋጋቸውን ያስከፍላሉ። አሁን ግን በምን ምክንያት ትገኛለች ነው ያልከኝ? እሷ
ታማለች፣ ትንሽ ታማለች እና ሆስፒታል እንዲወስዷትም ነግሬው ነበር ላለቃው። አንተ ምንም ያገባ ነገር የለም ብሎ በእናቴ ነው ያስፈራራኝ።
እንዴት ማለት መታመም ማለት እስቲ በደንብ ታስረዳኝ። እንዴት ነው?
አንደኛ ጭንቀቱም አለ፣ ፍርሃቱም አለ። ምግብም በቀን አንዴ ነው የሚሰጣት እንዲሰጣት የሚያደርገው።
ሌላ ነገር ታደርጓታላችሁ?
አረን ምንም አናረግም። እኔ ስለ እነሱ አላቅም፣ በፈረቃ ስለምሰራ ስለ ሌሎቹ ማውቀው ነገር የለም።
እስቲ እሺ፣ ዋናው እንደዚህ አድርጉ እንደዚህ አድርጉ የሚል ምን አይነት ልጅ ነው? እስቲ ምናልባት የማውቀው ከሆነ እስቲ መልክ ገጽታውን ንገረኝ እስቲ።
መካከለኛ ነው፣ መካከለኛ ሰው ነው፣ ጠቆር ያለ ነው።
ጠቆር ያለ መካከለኛ ነገር። እስቲ ነው የምጠረጥራቸው ሰዎች አሉ። እያንዳንዳቸው ፎቶቸውን አሳያለሁ፣ ትመርጥልኛለህ። ሲቀጥል ደግሞ አንድ ነገር ስልክም እኛ ጋር ነው። አንድ ሰው ታገናኘኛለህ። አንተን ወደዚህ ስራ እንድትገባ ያደረገ ያን ሰውዬ ቀስ ብለህ ትቀጥረዋለህ፣ እኔ አገኘዋለሁ። ተባብረኛለህ። እናትህን ምናምን የኑሮ ቤተሰቦችን ሰላም የሆኑበትን መንገድ እኔ አመቻችልሃለሁ። እናታችንም እኛ ጋር መሆን ካለባት እስክትገኝ ችግሩ እስኪፈታ እኔ ጋር አደርግልሃለሁ፣ ቃል እንገባለን። ከዛም ግን እንደፈለ ወደድክም ጠላም ታደርገዋለህ።
እጁ ረጅም ነው። ኧረ ኧረ ቤተሰቤ ላይ አደጋ ይደርሳል።
ያለበለዚያ እኔ እመጣልሃለሁ፣ እኔ አደርስባችኋለሁ ቤተሰቦች ላይ። ስለዚህ ቀለል እናደርገውና አሁን ቤተሰቦች ወይም እናትህ እኔ protect አደርጋታለሁ፣ ቃል እገባልሃለሁ። ከፈለገ የህግ ከለላ መደረግ ካለበት እንደዛ እንዲደረጉ እናደርጋለን። ከዛም በኋላ ግን እነሱ ሰዎች የማገኝበትን መንገድ ወይም አሁን ያሉበትን መንገድ የሚጠቁመኝ ልጅ አንተ ከእነሱ ጋር እንድትገናኝ ያደረገ ልጅ ታገናኘኛለህ። እሺ ጨረስን?
ኧረ ቤተሰቦቼን እሺ፣
ችግር የለውም። እኔ ከለላ ያ አይሆንም የምትል ከሆነ ቤተሰቦች ላይ አደጋ ነው ይሆንብሃል። ስለዚህ አውጣ አውጣ። በጣም ጥሩ። እሱን አስገቡት፣ መኪና ስላስገቡትና እሱን እናወራለን። ከአንቺ ጋር ግን ያለውን ነገር በደንብ ነው የምናወራው። ቀድሞውኑ መጀመሪያም time ላለመግደል ስል ነው በጣም እንደዛ ብዙ መጠየቅ የምፈልጋቸው ነገሮች ብዙ እውነት አንቺ ጋር እንዳለ እያወቅኩኝ ሰዓቱን መግደል ስለማልፈልግ በእሷ ቁማር መጫወት ስለማልፈልግ ነው ቶሎ ብዬ የምትወስጂኝ ወይም ደግሞ GPS ኡን ለመከተል የሞከርኩት። አሁን ግን ይኸው እያንዳንዱ ነገር ያበቃለት ጉዳይ ነው። በእያንዳንዱ ነገር ላይ እጅሽ እንዳለ በደንብ ነው የማውቀው። ስለዛ የተፈጠረውን ነገር ከመጀመሪያ እስከ መጨረሻ ያለውን ነገር በደንብ ታስረጂኛለሽ።
እኔ እኮ የማውቀውን ተናግሬያለሁ።
ምንድን ስሚኝ ስሚኝ፣ ሙሉ ነገር ታውቂያለሽ።
እሺ።
እያንዳንዱ ነገር ታውቂያለሽ። አሁን ሌላ ነገር ውስጥ እንገባ አታድርጊ። ምንድን ነው የምታውቂው? ተናገሪ። ምንድን ነው የምታውቂው? ሲቀጥል ደግሞ አንቺ እዚህ ጉዳይ ላይ እንዴት ልትገኝ ቻልሽ? ተናገሪ። እንዴት ልትገኝ ቻልሽ? ሌላ ነገር ውስጥ እንገባ አታድርጊ። እንዴት ልትገኝ ቻልሽ? ቀድሞውኑ ልጁ እዛ ምናምን ልብስሽ እዚህ እንዴት እነሱ ጋር ሊደርስ ቻለ? እያንዳንዱ ነገር አንቺ የጀርባ እጅሽ እንዳለበት በደንብ ነው የማውቀው። ማን ነው ከጀርባ ያለው? ምንስ አግኝተሽ ነው? ተናገሪ።
እኔ እኮ ነገርኩህ አይደል?
ምንድን ነው ንገሪኝ እስኪ። ሲቀጥል ደግሞ ምንድን ነው ችግርሽ ከእሷ ጋር? ከዚህ በፊት ሰምተሻል። ብዙ ብዙ ነገር ችግር እንደነበረባቸው አውቃለሁ። የግል case ግን በዚህ ልክ እንደዚህ ተባባሪ ልትሆኚ ትችያለሽ ብዬ አስቤም አላውቅም። ምንድን ነው ችግራችሁ?
ያንሳታል ሲጀመር።
ምንድን ነው
እኮ ይህ ነገር ለእሷ ያንሳታል።
ይኸው አዳምጪኝ፣ ይኸው አዳምጪኝ፣ ይኸው
እሺ
አዳምጪኝ። የእናንተ ችግር ሊኖር ይገባል። እሷ ለእኔ እህቴ ነች። ብዙ ነገር እኔ ያሳልፈናል። ብዙ ብዙ ነገር ተፈጥሯል። ስለዛ አሁን ያለችበት ጉዳይ ያሳስበኛል።
አንተን አልሸወደችም።
እንደሰማሁት ከሆነ አዳምጪኝ፣ በማይመለከትሽ ጉዳይ እንዳታወሪ። ሲቀጥል ደግሞ እንደሰማሁት ከሆነ ህመም ላይ እንደሆነች ነው የነገረኝ። ብዙ ብዙ ነገር እንደተፈጠረ እሱ ተቀጣሪ ነው። አንቺ ምንድን ነው የምታገኘው? ምን እርግጥ ነው ወንጀለኛ አይደለሽም፣ ግን ወንጀለኞችን በመተባበር ትጠየቂያለሽ።
ምን አድርጌ?
ይሄ እንግዲህ ቦርሳሽ ተገኝቷል እኮ፣ ልብስሽ እኮ እዛ ከተገኝቷል።
ልብሴ እኔ አላውቅም እንዴት እንደተገኘ እንዴ።
ስሚኝ ስሚኝ፣ አሁን ምን አለ መሰለሽ፣ አንቺ ጋር ልጅሽ አለ አይደለ? አንዴ አጥፎ እስኪ እኔ በሚገባሽ ቋንቋ
ኧረ ይኸው እሺ፣ እኔ እነግርሃለሁ።
አውሪኝ እኮ በትክክል አውሪኝ። ምንድን ነው የተፈጠረው? ምንስ ነው አንቺ የምታገኘው ነገር ምንድን ነው?
እኔ እዚህ ጋር ጥቅሜ በቀል ነው። በቃ እኔ እሷን መበቀል ነው የምፈልገው።
ምንድን ነው በቀል? ምንድን ነው ምን አደረገች?
ብዙ ነገር አድርጋኛለች። እሱን ላንተ መናገር ግዴታ ነው?
ግዴታሽ ግዴታሽ ነው። ምንድን ነው ያደረገች?
ህይወቴን ነው የቀማች።
ምንድን ነው የቀማች?
በቃ በጣም ቅናተኛ ሴት ነች። እንዲህ ነው አስመሳይ ነች። ብዙ ነገሬን ቀምታኛለች። ፍቅረኛዬን፣ ሳቄን፣ ህይወቴን።
ማን ነው ፍቅረኛሽን የቀማች?
እሱን ላንተ መናገር ግዴታ ነው?
ግዴታሽ ግዴታሽ ነው። ትናገሪያታለሽ ደግሞ።
ትናገረ እሺ።
በግድም ቢሆን በዱላም ቢሆን ትናገሪያታለሽ። ምንድነው ችግርሽ? ሲቀጥል ደግሞ አሁን ወዴት እንደሄደች ታውቂያለሽ?
አላውቅም።
ለምን ደግሞ
እኔ ከእናንተ ጋር ስለታየው እኔን ራሱ እንደ ተባባሪ ነው እየቆጠሩኝ ያሉት።
ሲጀምር እንደፈለግሽ መታየት ትችያለሽ። አሁን አዳምጪኝ።
እንዴ እንደፈለግሽ መታየት ትችያለሽ ማለት
አሁንም ቢሆን ማለት ነው በቀለል ባለ አማርኛ ላወራሽ እሞክራለሁ
እኮ እኔ እኮ እያስረዳው አይደል እንዴ?
ቀለል ባለ አማርኛ ላወራሽ እሞክራለሁ። አይ አሻፈረኝ የምትይው ከሆነም ካሜራን ደግሞ አጥፍቼ ደግሞ ቀጥቀጥ አደርግሻለሁ። አይ
እየነገርኩህ አይደል እንዴ?
So normal በሰላም እንድንፈታው ከፈለግሽ እኔ እንድተባበርኝ እፈልጋለሁ ያንን ነገር።
እሺ።
ስለዚህ ተናገሪ። ምንድነው ችግርሽ? ለምንስ ነው እንደዚህ እያደረግሽ ያለሽው? ተናገሪያ።
እሺ። መጀመሪያ እኔ የማፈቅረው በጣም የማፈቅረው ፍቅረኛ ነበር።
እሺ።
እና ሆን ብላ እኔ እንደማፈቅረው ስለምታውቅ ነው ከኔ ነጥቃ የራሷ ያደረገችው። ለኔ ያልሆነ ስም ሰታኝ። አስብ፣ ምን አይነት ስም? በቃ እኔ ቆሻሻ በቃ የሆነ ልክስክስ ሴት እንደሆንኩ ነገር አድርጋ ነው ለሱ የነገረችው።
እሺ።
በጣም እንደማፈቅረው ነገን ከሱ ጋር እንደማስብ ስለምታውቅ ቅናተኛ ነች የምልህ ለዚህ ነው። ትልቁ በቀል እሱ ነው። ሲቀጥል እኔ በቃ የሆነ ያሰብኩትን ነገር ከኔ ቀድማ ታደርጋለች። ለምሳሌ እኔ ከዚህ በፊት ቡቲክ የመክፈት እቅድ እንዳለኝ ነግሬያት ነበር። እኔ ሀሳብና ፍላጎት እንዳለኝ ብቻ ስለምታውቅ ከኔ ቀድማ ከፈተች።
እንዴ ባንቺ ብር አይደለም የከፈተችው ምን አገባሽ ታዲያ?
እኮ የኔ ፍላጎት ነው። እሷ እንዴት አያገባኝም?
እንዴ ምን አገባሽ?
እንዴ እኔ ስራዬ አይደል እንዴ?
የነካሽ ነገር የለም።
እንዴት አትነካኝም?
ስለዛ እሷ ስለከፈተች አንቺ ሌላ ቦታ መክፈታችም እንዴ?
እንዴ ለምን እኔ አስቤው የለ እንዴ ቅናተኛ ስለሆነች ነው እንጂ።
እሺ ሌላ ምን አደረገችሽ?
ብዙ ብዙ ነገር ከዚህ በላይ ልነግርህ አልፈልግም። ዋነኛው ምክንያቴ ግን ፍቅረኛዬን ነው ያሳጣችኝ። ባሌን የነገ ከሱ ጋር ሆነች እኮ እንዴ።
እሷ መናገሯን በምን እርግጠኛ ሆነሽ?
ከዚህ በላይ ምን አይነት ማረጋገጫ ትፈልጋለህ? ህይወቴ፣ ሳቄን፣ በቃ ሙሉ ነገሬን ወስደዋለች እሷ። ገና ሲጣርጌ ብገላት ራሱ ውስጤ ነው።
እሺ እሱ የእናንተ ያለባችሁ ችግር ራሱ የምትፈቱበት ነው የሚሆነው። ሲቀጥል ግን አሁን ላደረግሽው ነገር እኔ አሁን አንቺ ምንድነው ችግርሽ ምናምን ነገር አሁን አይደለም ሰዓቱ፣ እሱ ቁጭ ብለን በደንብ እናወራበታለን። ያው ለምን ደረ ፍንጭ እኮ ነኝ ብዬ ነው የጠየቅኩሽ እንጂ አንቺ ቀራቅንቦ ፍቅረኛን ቀማኝ ምናምን አሁን እሱ ላይ የሚያሳስበኝ ጉዳይ አይደለም። አሁን ላይ እኔ ስሚኝ ስሚኝ፣ እኔ አሁን ላይ የሚያስጨንቀኝ የእሷ ሰላም መሆኗ የእሷ ደህና መሆኗ፣ በዛ ላይ ደግሞ ታማለች እየተባለ ነው። ስሚኛለሽ? ታማለች እየተባለ ነው። እኔ እሱ who cares፣ እኔ ችግር የለብኝም። እኔ ምንም ስላለ እሱን ቀጥቅጫ በደንብ አስወርደዋለሁ። ሲቀጥል ያን ሰምቻታለሁ ድምጿን። ለትንሽ ነው ያመለጠች፣ ለትንሽ። አሁን ወዴት ነው የምትሄደው? የምትሄድበትን ቦታ
እኔ እንዴት ላውቅ እችላለሁ? እኔ እኮ ከእናንተ ጋር ታይቻለሁ ስለሆነ እኔን ይጠረጥሩኛል። እኔ ራሷ ለነፍሴ ነው የሚፈልጉኝ። እንዴ
ይኸው አዳምጪ። አሁን ምንም የምትችይውን ነገር ሙሉ ታደርጊያለሽ። በምን አይነት መንገድ እናገኛቸው እንችላለን እነሱ?
እኔ እስከዚህ ነው የማውቀው። በቃ የእነሱን ጉዳይ
መጀመሪያ ለምን ደውልታችን የፈለግሽ?
ስላላመንኩ።
ለምን?
በቃ አላመንኩም።
ምንድነው ነው ችግርሽ ነው?
ችግሬን ነገርኩ አይደል እንዴ? በቃ እኔ የማውቀውን እስከዚህ ድረስ ነው የማውቀው። ከእናንተ ጋር በመታየቴ ራሱ እኔ ተጠርጣሪ ነኝ ለእነሱ። ከእናንተ ጋር ተባብሬ እንዳለው ቢሰሙ ለነፍሴ ራሱ ጥሩ አይደለም።
እሺ ችግር የለውም። አሁን ያንኑ ነገር ቦርሳሽንም እንትንሽንም ትይዣለሽ፣ እንሄዳለን። ያለውን ነገር እያንዳንዱን ነገር አንቺ ጋር ያለውን ነገር እያንዳንዱን ነገር ታመጫታለሽ፣ ታወሪያታለሽ። እሺ ያስቀመጥሻትን ቦርሳና ልብስሽን ይዘሽ ትሄጃለሽ። አንቺ ጋር እያንዳንዱ ነገር የተፈጠሩትን ነገራቶች ምንድን የተፈጠሩ የሚለውን ነገር እያንዳንዱን ነገር በደንብ እንደዚህ ብቻ እንፋታም። አሁን ባልሻት ነገር ብቻ እንፋታም። ችግር የለውም። ይኸው አዳምጪኝ። እኔ ላምንሽ አልችልም፣ ምክንያቱም አንዴ አምኜሽ ዋሽቼሻለሁ። ስለዚህ አሁን እያንዳንዱ አንቺ ማግኘት የምትችይው ነገር ካለ እያንዳንዱን እንቀበልሻለን። ማድረግ የምትችያቸው ነገራቶች ሙሉ
ማድረግ የምችለው እዚህ ድረስ ነበር። በቃ ማድረግ የምችለውን አድርጌያለሁ።
ስለዚህ ችግር የለውም። አሁን ምን አለ መሰለሽ፣ እኔም ሰላማዊ መልኩ ባለው ላወራሽ የፈለኩትም ረጋ ብዬ የሚያመጡሽ ነገር ለዚህ ነው። ስለዚህ አሁንም ቢሆን ረጋ እንላለን። ያለውን ነገር እያንዳንዱን ነገር በደንብ ታስረጅኛለሽ። በደንብ እየቀጠቀጥኩሽም ቢሆን በምታወሪው አይነት መልኩ
ነገርኩህ እኮ እኔ የማውቀውን ነገር እኔ ማድረግ የምችለው እዚህ ድረስ ነው። በቃ አሳየኋችሁ አይደል እንዴ እንትኑ ያለችበትን ቦታ እና እኔ ከዚህ በላይ ምን ላደርግ እችላለሁ?
አሁንም ቢሆን
ከእናንተ ጋር መታየት የራሱ እኮ ለኔ ጥሩ አይደል? አንተ ለምን አትረዳኝ?
ለምን አሁንም ያለውን ነገር በደንብ ታስረጅኛለሽ። እያንዳንዱ ነገር ስልክሽን እበረብረዋለሁ ሙሉ ነገሩ ከእሷ ጋር የተያዘውን ነገር ምክንያቱም ቀድሞ እሷ ያለችበትን ቦታ የምታውቂ ከሆነ አንቺ ከዚህ በኋላ ያለችበትን ላታውቂ የምትችይበት ምንም አይነት ነገር የለም። ከዚህ በኋላ ምንም አይነት ነገር ላምንሽ አልችልም። አሁን ቦርሳሽን ያዢ እንሂድ።
ኧረ እኔን ተረዳኝ እንዴ።
ችግር የለውም፣ ችግር የለውም። ነይ።
እኔ እኮ የማውቀውን ነገር
ችግር የለውም አልኩሽ ነኝ።
ከዚህ በላይ እኔ ምንም የማውቀው ነገር የለም።
ችግር የለውም።